ሰላም፣ እንዴት ናችሁ? ዛሬ ደግሞ ተጨማሪ ስራ መስራት የምትፈልጉ ሰዎች፣ ቋሚ ስራ ያላችሁ ነገር ግን ገንዘባችሁን አሳልፋችሁ ልትሰጡት የምትችሉት ሰው እንደሌላችሁ የምታስቡ፣ ስራውን እንዴት መስራት እንደምትችሉ ግራ ለገባችሁ ይህ ቪዲዮ ለእናንተ ነው። Like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። ይህም ስራ የሚሆነው በየቦታው እየሄዳችሁ event ኦችን ማዘጋጀት ይሆናል። ለምሳሌ ከትንሹ ከጀመርን የልጆች event ማዘጋጀት፣ የሆነ ፕሮግራም አዘጋጅታችሁ space ከፈጠራችሁ ያህን እየሸጣችሁ እናንተ ገንዘብ ማግኘት ትችላላችሁ። ለምሳሌ በየሰፈሩ አይታችሁ ከሆነ የአሻንጉሊት ልብስ እየለበሱ መጫወቻዎችን ይዘው እየመጡ ለአንድ ቀን የሰፈሩን ሰው የሰፈሩን ልጅ አዝናንተው ገንዘባቸውን ሰብስበው የሚሄዱ ሰዎች አሉ። በጣም ቀላል ነው። በየጊዜው እዛ ቦታ ላይ መገኘት አይጠበቅባችሁም። ገንዘባችሁን በጊዜ ሂደት እየሰራ እየሰራ ይመጣል። ያው ገንዘባችሁ ጋር ብታስቀምጡ ስራ ላይ ብታውሉት ይሻላል። እናንተ ደግሞ ጊዜ የላችሁም፣ አሳልፋችሁ ልትሰጡት የሚችለው ሰው ስለሌለ፣ ስራ ለማሰራት የምታምኑት ሰው ስለሌለ ይሄ ለእናንተ በጣም አዋጪው መፍትሄ ሊሆን ይችላል። ይሄ ስራው እንዴት እንደምትሰሩት ደግሞ እናያለን። የመጀመሪያው የሰፈሩን ሰው ፈቃድ የምትጠይቁበት ሁኔታ ሊኖር ይችላል። አንድ ማለት ሰፈሩ ላይ ኮሚቴ የሆነ ሰው ቦታውን እንዲፈቅድላችሁ መጀመሪያ ጥያቄ ታቀርባላችሁ። የሌላችሁን እቃ ትከራያላችሁ። ያላችሁን እቃ አዘጋጅታችሁ ከቅዳሜ ከሰዓት ጀምራችሁ እስከ እሑድ ባለው እሁድ ጠዋት ድረስ ይሄን arrange ካረጋችሁ በኋላ እሁድ መታችሁ ቦታው ላይ decor ኦችን፣ ስራዎችን ማስተካከል ትችላላችሁ። ስለዚህ በጣም ቀላል ነው። እናንተ እስከ ቅዳሜ 6 ሰዓት ሊሆን ይችላል ስራችሁ፣ ቅዳሜም ስራ ላይኖራችሁ ይችላል። ይሄ ለእናንተ አማራጭ የሚሆነው ሰዎች ከእናንተ ጋር ይሰራሉ፣ ግን ሲሰሩ እናንተ በቦታው አብራችሁ ትሆናላችሁ። ምንም የሚከብዳችሁ ነገር የለም። ዛሬ እዚህ ብትሆኑ ደግሞ ነገ ሌላ ቦታ ትሆናላችሁ። በሳምንት 4 ቀን እንኳን ብትሰሩ በደንብ አድርጋችሁ ትሰራላችሁ። ብዙ ሰዎች አሁን ላይ ለልጆቻቸው ለመጫወቻም ለምንም ላዩት ነገር እንዲቀርባቸው ስለማይፈልጉ invest ታደርጋላችሁ። ነገር ግን እናንተ ሌሎቹ መጥተው ካጫወቱበት ሂደት፣ ካላችሁ ጥራት፣ ካመጣችሁት decor፣ ሰው አይቶ የሚወደውን ስራ ከሰራችሁ እዛ ጋር የምትሸጡት ነገር ሁሉም ከሌሎቹ ከመጣው ነገር የተሻለ መሆን አለበት። ምክንያቱም ይሄ አዲስ ስራ አይደለም እና ልጆች እናንተ እንድትመጡ የሚያደርገውን መንገድ መፍጠር ትችላላችሁ። ዩቲዩብ በዛው ላይ ዩቲዩባችሁን ማስተዋወቅ ትችላላችሁ። ዩቲዩባችሁ ላይ የተለያዩ የተረት ስራዎችን መስራት ትችላላችሁ። ይህ ልጆቹን እንዲስብ፣ ለምሳሌ ኢትዮጲስ የትም ቦታ ብትሄድ በፍቅርና ሰዎች እንደውም አብዛኛውን ጊዜ የማይደርሱበት ወይም ደግሞ ቦታ ማያገኙበት ነገር እስኪመጣ ድረስ በልጆች ጭንቅላት ውስጥ ታትማለች። ራሳችሁን በዚህ ልክ ለሰዎች present ብታደርጉበት፣ ልጆች ብዙ ጊዜ ዩቲዩብ ይጠቀማሉ። ያው ልጅ በዛ brand ኣችሁን ገንብታችሁ ቀስ እያላችሁ ወደ ሚዲያ ማሳደግ ትችላላችሁ። ዩቲዩብ በራሳችሁ ነፃ ነው፣ እንደፈለጋችሁ። አሁን አኒሜሽን ብዙ በአኒሜሽን የሚሰሩ ስራዎች አሉ። በእነሱ እየሰራችሁ ራሳችሁን ታስተዋውቃላችሁ። እናንተን በደንብ ሳይፈልጋችሁ ደግሞ በደንብ ሲለምድላችሁ ደግሞ የፈለጋ ቅጥር አንፈልግ የምትሉትን ቅጥር ትታችሁ መውጣት ትችላላችሁ። እስከዛ ግን ይሄ በዚህ መጀመር የምትችሉት ስራ ስለሆነ ለእናንተ በጣም አሪፍ ነው። ሌላው እናንተ እዛ ቦታ ላይ ዝም ብሎ ብርጭቅጭቅ አድርጋችሁ ለመሄድ ሳይሆን ስማችሁን የመጣች ወይም ደግሞ ይሄ የአሻንጉሊት ልብስ ለብሳ የምትንቀሳቀሷ የመጣው እቃ ሁሉ ልጆቹን ሊማርክና ሊስብ ይገባል። ነገ ደግሞ ተመልሳችሁ ዙሩ እዛ ሰፈር ላይ ስትደርሱ መጣች ተብሎ ሊጓጉ ያስፈልጋል። የትም ቦታ እንድትጋበዙ እንድትሆኑ ልጆች ወዷችሁ እንድትወጡ አድርጋችሁ ከሰራችሁ ይሄ ልክ እንደ ትልቅ ስራ አብራችሁ ሊከተላችሁ የሚችል ስራ አድርጋችሁ ልትሰሩ ትችላላችሁ። አሁን ወታችሁ ተከራይታችሁ ስራ ለመስራት እናንተ ከዛ ቦታ ላይ መነቀል የለባችሁም። እኔ የምመክራችሁ ስራ አሁን ያላችሁን ስራ ለምን የትንሽ ገንዘብ ክፍያ ይሁን በጭራሽ መተው የለባችሁ። አንደኛ የ2017 በአሁኑ ላይ ያለው ጊዜ በጣም የወደቀ ጊዜ ነው። ለነጋዴዎች ፈተና የሆነ ጊዜ ነው። ተጨማሪ ስራ አለኝ፣ ገንዘቤ በየቀኑ እየቀነሰ ነው፣ የማስቀምጠው ገንዘብ ምንም ዋጋ የለውም ካላችሁ ግን ብዙ ጥበብ የማይጠይቅ ለምሳሌ እንደ ቢትኮይን፣ እንደ forex ገንዘባችሁን risk ውስጥ ሳትከቱ እያያችሁት የሚታይ ነገር የምትፈልጉ ሰዎች ይሄ እንደ አንድ አማራጭ ይህን መስራት ትችላላችሁ። የሚያስፈልጋችሁ እናንተ ከሌላው የተለየ quality ማምጣት መቻል ነው እንጂ የተለመደ ስራ ነው። እቃዎቹን መግዛት የምትፈልጉ በጣም ብዙ የሚሰሩ እዚህ ሀገር ሊሰሩላችሁ የሚችሉ ሰዎች አሉ።
አሰርታችሁ መጠቀም ትችላላችሁ። ተከራይታችሁ መጠቀም ትችላላችሁ። So እናንተ የምታመጡት እቃ ከሰዎች የተለየ ከሆነ፣ ልጆቹ የሚወዷችሁ ከሆነ ያ ነገር simple ነው ለእናንተ ለመስራት ማለት ነው። ግዴታ ደግሞ ስራችሁን መልቀቅ የለባችሁም። ለዛሬ ብትሰሩት ባትለቁ ስራችሁንና ቅዳሜና እሁድ ተጠቅማችሁ እነዚህን ስራ ብትሰሩ ገንዘብ ያላችሁ ሰዎች ትጠቀሙበታላችሁ። ያልኩት ስራ ይሄ ነው። Like፣ share፣ subscribe አድርጉኝ። አመሰግናለሁ።